በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደግነትና ምሕረቱን አብዝቶ ለዚች ሰዓትና ደቂቃ ተገናኝተን በዚህ መልኩ ሰማይና ምድር ሲያልፍ የማያልፈውን ቃሉን በአንዲቷ የኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተዘጋጀልንን እናደምጥ ዘንድ የፈቀደልንን ለዘወትርም ከሁላችንም ያልተለየውን እሱን የምሕረት ጌታን ቸሩ መድኃኔዓለምን ከምንም ነገር በላይ አስቀድመን እናመሰግነዋለን፣ እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን። ይህን ሁሉ ማድረግ የምንችለው ያለኔ ምንም ማድረግ አትችሉም ብሎ የነገረን ራሱ አምላካችን ነውና በሱ ፈቃድ፣ በሱ ቸርነት፣ በሱ ሁሉን አድራጊነት ነውና ይህን ሁሉ እያደረግን ያለነው እኛም እየሰማን ያለነው። አሁንም የፍቅር አምላክ የደግነት ባለቤት የይቅርታ አባት ቸሩ መድኃኔዓለም ምስጢሩን እንዲገልጽልን በልባችን ሊያሳድር የወደደውን በዚህች ዕለትም ልንሰማ የፈቀደልንንም እንደ ቸርነቱ ብዛት እንዲያሳድርልን እየተማጸንነው ነው። ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ለዛሬም በተለየ ርዕስ ይዘን የተመለስነው። አማላጅቱ ንጽሕተ ንጹሐን ቅድስተ ቅዱሳንም እንደ ዓይን ጥቅሻ የሚደርሰው ጸሎቷ አንዳችም ነውር የሌለባት እሷ አፍጣኒተ ረድኤት አቁራሪተ መዓትም አልተለየችንምና ስሟ የከበረ የተመሰገነ ይሁን። ለዛሬ እጅግ እጅግ በጣም ሰፊ ከሆነው ከቅዳሴ ምስጢር በተለይም ቅዳሴ በምናስቀድስበት ጊዜ በአካልም ቤተክርስቲያን ስንገኝ በተለያየ ቦታ ሆነን ደግሞ ምናልባትም መቼስ በአካል የመገኘትን ያህል ባይሆንም በችግር ምክንያት ሊሆን ይችላል፣ በሕመም ምክንያት ሊሆን ይችላል። እግዚአብሔር ባወቀ ብቻ በየቤታችንም በየቦታውም ሆነን በኢንተርኔትም የምንከታተልም ካለን ቅድስት ቤተክርስቲያናችን ለሁላችንም እንዲደርሰን የምታደርገው በየጊዜው የሚቀደሰው ቅዳሴ ከጸሎታት ሁሉ የበላይ እንደሆነ ከሁላችንም የተሰወረ አይደለም። ቤተክርስቲያን ከምትጸልያቸው ጸሎቶች ሁሉ ትልቁ ጸሎት የቅዳሴ ጸሎት ነው። ታዲያ ያንን ስርዓት በምንከታተልበት ጊዜ የካህናቱን የዲያቆናቱን ስርዓት ለጊዜው እናቆየውና እኛን የሚመለከት በስርዓቱ ላይ የምናያቸው ነገሮች አንዳንዶቹ ምን ማለት ነው? ይሄ ለምንድን ነው ምስባክ የሚሰበከው? ካህኑ ወይም ዲያቆኑ እንዲህ ብሎ ሲያዘን ወይም እንዲህ ብሎ ሲጸልይ ምን ማለቱ ነው? በአጠቃላይ ብቻ ግን በቅድስት ቤተክርስቲያን ይህንን ስርዓት ስንመለከትና ያንንም ጸሎት ደግሞ በትህትና ሆነን ስንከታተል እኛን የሚመለከተውን ወይም ደግሞ በብዙዎቻችን ልናውቀው የሚገባውን አንዳንድ ጉዳዮችን ከብዙ በጥቂቱ ከሙሉ በከፊሉ እኛም ምንጭ ጠቅሰን ለዛሬ አንዳንድ ጉዳዮችን ለማንሳትና ለማስታወስ ያህል ነው መለስ ብለን ይህንን ለማየት የምንሞክረው። ምናልባት በተለያየ ጊዜ ትምህርቱ ሰምታችሁ ሊሆን ይችላል። በተለይ ደግሞ በቅዳሴ ጊዜ የሚሰበከው ስብከት ምናልባትም በጊዜው የተነበበው ወንጌል ወይም ምስባኩን ወይም ንባባቱን የቀሩትንም አስመልክቶ ሊሆን ይችላል። ወይም በጊዜው የሚከበረውን በዓል አስመልክቶ ሊሆን ይችላል። የቅዳሴው ስርዓት ግን ራሱ ምን ማለት እንደሆነ በብዙ መልኩ በተከታታይ ካልተሰጠን ካልተነገረን በስተቀር ብዙ ልናስተውለው ስለማንችል ይህንኑ በተመለከተ በእኛ ሊታወቁ ወይም ደግሞ በግንዛቤ በልባችን ልናሳድራቸው የሚያስፈልጉ አንዳንድ ጉዳዮችን ነው ለዛሬ ልናደርስ የምንሞክረው። ብዙ ሚስጥራት አሉት ብለናል። ከነዚህ ውስጥ በአብዛኛው እኛ በፊት ለፊት የምናያቸው ላይ ነው ትኩረት የምንሰጠው ማለታችንን ግን እንዳትዘነጉብን ነው። ለምሳሌ አንዳንዶች የማናያቸው ጸሎተ ቅዳሴውን መጸለይ ያለባቸው አምስቱ ቀዳሲያን ብቻ ናቸውን? ቀዳሲያኑ መጀመሪያ ወደ ቤተ መቅደስ ሲገቡ ማድረግ ያለባቸው ምንድን ነው? ዋናው ካህን የሚቀድሰው ጸሎቱን ለመጀመር ልብሱን ከመልበሱ በፊት ሊያደርገው የሚገባው ነገር፣ ካህኑ ፊቱን ወደ ምስራቅ መልሶ የሚጸልየው ጸሎት የሚሉ በርካታ አሉ። ከነዚህ ጋር የተያያዘ ራሱን የቻለ ወደፊት እንዳስፈላጊነቱ እናንተም ከጠየቃችሁ ልናመጣው እንችላለን። ለዛሬው ግን ትኩረት ሰጥተን የምንነጋገርበት ብዙዎቻችን ስናየው ወይም አገልግሎቱን ፊት ለፊት ስንሳተፍ ምን ምን ነገሮችን ማስተዋል እንደሚገባን የእኛንም የካህናቱንም አገልግሎት የሚመለከተውንም ለማየት ነው የምንሞክረውና እንዲህ እንጀምራለን። የመጀመሪያው ምዕመናኑ ሊሰሙት የሚገባ ምክርና ጸሎት ይላል። ወንድሜ ምዕመን፣ በጸሎተ ቅዳሴው ሥጋው ደሙ እንዲለወጥ በማመን ጽና። ኃጢአትህን እያሰብክ ስላንተና ስለ እነሱ መስዋዕትን ጸሎትን በሚያሳርጉበት ጊዜ ከቤተ ክርስቲያን በእግርህና በሕሊናህ በሐሳብ ሳትወጣ ስርየትን ታገኝ ዘንድ ይቅርታን ለምን። ስላንተ መስዋዕቱን ጸሎቱን የሚያቀርብልህን የሚጸልይልህን ካህንም በጸሎት አትርሳው፣ ጸልይለት። በሕሊናህም በእግርህም ከቤተ ክርስቲያን ሳትወጣ ጸንተህ ኑር። ፈጣሪያቸው ይቅር ይላቸው ዘንድ ይቅር በላቸው እያለ ስለ ኃጥአን የሚለምነውን ስላንተም ይቅር በለው እያለ የሚለምንልህን የካህኑን ቃል ስማ። አንተ ሰው ኃጢአትህ እንዲሰረይልህ ከወደድክ የካህኑን ቃል ስማ።
ኃጢአትህ እንዲሰረይልህ ከወደድክ በእግርህና በሕሊናህ ለምን ከቤተ ክርስቲያን ትወጣለህ? ካህኑ ስላንተ ይቅር በለው እያለ ሲለምንልህ በሕሊናህ ወይም በሐሳብህ ከአንዱ አገር ወደ አንዱ አገር ለምን ትዞራለህ? ክርስቶስ በሚያድላት በልጅነት የከበርክ ስትሆን እያለ ሲጸልይልህ ወይም ሲጸልይ ሐሳብን ሰብስቦ ስለ ሰው ልጆች ኃጢአት የተሰቀለውን ክርስቶስን እያሰቡ ወድቆ መስማት ይገባል። ይህ ከዚህ በላይ ያለው ጸሎት እንግዲህ ከቅዳሴ በፊት የሚጸለይ ሲሆን የሚጸለየውም ሕዝቡ እየሰሙ ሊሆን ይገባል። ምክሩና ጸሎቱም ለሕዝቡ ስለሆነ በግንባራቸው ተደፍተው ምዕዳኑን ቃሉን መስማት አለባቸው። ነገር ግን በተለምዶ ካህኑ ለራሱ ብቻ በሚሰማ ድምፅ ሲጸልየው ይስተዋላል። ጸሎቱ የሕዝቡ ነውና ካህኑም አሰምቶ ሊጸልየው፣ ሕዝቡን በግንባራቸው ተደፍተው ሊሰሙት ይገባል ይላል። እንግዲህ ይሄ ቅዳሴ ሲገባ ካህኑ የሚለው ጸሎት ነው። ጸሎቱን እዛው ስለምንከታተለው ምን እንደሚል እኛ ግን በዚህ መልኩ ለካህኑ እየጸለይን እኛም በግንባራችን ተደፍተን ቅዳሴው ሲገባ በዛ መልኩ ቡራኬውን ጸሎቱን መቀበል እንዳለብን የሚያሳስብ የሚያጠይቅ ነው። ሌላው ድምፅን በማሳመር ቅዳሴውን ማጓተት እንደማይገባ ይላል። በቅዳሴ ጊዜ ቄሱም ሆነ ዲያቆኑ ትጉ ሆኖ ስርዓተ ቅዳሴውን ማቀላጠፍ አለበት እንጂ እነገሌ ይመጣሉ፣ ብዙ ሕዝብ ይሰበሰባል፣ ድምፄ ይሰማልኛል በማለት ቅዳሴውን በመጎተት የቅዳሴውን ጊዜ ማሳለፍ አይገባም። ምስጢር ከማፋለሱም በተጨማሪ በዕለቱ የተጠመቁና ስጋው ደሙን ለመቀበልም የመጡ ሕፃናት በጊዜው መርዘም ስለሚርባቸው ከልክ በላይ ሲጨናነቁና ሲያለቅሱ ይደመጣሉ። አረጋውያንና ሕሙማንም ስጋውና ደሙን ለመቀበል ቆመው ማስቀደስ እየፈለጉ ድምፅን ለማሳመር በሚደረግ የቅዳሴ መጓተት ሳይቀበሉ ይቀራሉ። ስለዚህ ሙቀት ሳይለየው ስጋው ደሙን ማቀበል ይገባል እንጂ ዋዘኛ መሆን አይገባም። ሙቀት ከተለየው ስጋን ከተዋህዶ በኋላ መለኮት ተለየው ያሰኛልና ይህ ምስጢር እንዳይፋለስ በማጓተት ጊዜውን ማሳለፍ አይገባም። ሌላው በቅዳሴ ጊዜ ሊኖር የሚገባው ጸጥታና ዝምታ ነው። በቅዳሴ ጊዜ የሚናገር መኖር የለበትም። መብራት፣ ዕጣን፣ ጧፍ አስቀድሞ አዘጋጅቶ መቀደስ ይገባል። ተረስቶ ሳይሟላ ቢቀር እንኳ እሽ በማለት ጠቅሶ ማሳየት እንጂ መነጋገር አይገባም። ስጋውን ደሙን ለመቀበል ለማስቀደስ የተሰበሰቡ ምዕመናንም ቃለ ወንጌልን ጸሎተ ቅዳሴውን በመስማት ልቦናቸውን ሳያባክኑ በእግራቸው ወዲያና ወዲህ ሳይሉ በዓይናቸው ግራ ቀኝ ሳያዩ በዝግታ በጸጥታ ሆነው መቆም ይገባቸዋል። ቅዳሴ ከመገባቱ በፊት እግርን አስተካክሎ ሕሊናን ሰብስቦ እጅን ዘርግቶ መቆም ይገባል። ካህናት ስላንተ መስዋዕት በሚያቀርቡበት ጊዜ ከቤተ ክርስቲያን በእግር ሳትወጣ ሕሊናህን ሳታባክን ስርየትን ታገኝ ዘንድ ወደ እግዚአብሔር ይቅርታን ለምን ተብሎ በሥርዓተ ቅዳሴ እንደተጻፈ። በቅዳሴ ጊዜ መሳቅ መነጋገር እንደማይገባ፣ የሚስቅ የሚሳለቅም አይኖር። ቤተ ክርስቲያን የሳቅ የስላቅ የዋዛ የፈዛዛ ቤት አይደለችምና የጸሎት የሐዘን ቦታ ናት እንጂ። ፍትሕ መንፈሳዊ አንቀጽ 1። በቅዳሴ ጊዜ ለሚስቅ ካህንና ምዕመን የሚሰጠው ቀኖናዊ ቅጣት። በቅዳሴ ጊዜ የሚስቅ የሚሳለቅ ቢኖር ካህን ቢሆን ተቀብሎ ወጥቶ አንድ ሱባኤ ወይም 7 ቀን ይጹም ይስገድ። ሕዝባዊ ቢሆን ግን ሳይቀበል ፈጥኖ ሊወጣ ይገባል። ካህኑ ተቀብሎ ይውጣ የተባለ አብነት ስለሆነ ቅዳሴውን ንቆት ወጣ ብለው ምዕመናን እንዳይሰናከሉ እንዳይጠራጠሩ ነው። ሕዝባዊ ግን የወጣበትን ምስጢር ስለሚያውቁ ወጥቶ ሲሄድ እገሌ ቢስቅ ቢሳለቅ ቢናገር አስወጥተው ሰደዱት፣ እኛንም እንደሱ አስወጥተው ይሰዱናል ብለው መቀጣጫ ያደርጉታልና። ስለዚህ ነው ቅዳሴ ሲገባ የሚታወጅ አዋጅ። በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን የገባ ቢኖር ቅዱሳት መጻሕፍት ሲነበቡ ሰምቶ ጸሎተ ቅዳሴው እስኪፈጸም ደጅ ባይጠና ባይታገስ መቀበል እየቻለ ስጋውን ደሙን ባይቀበል እምቢተኛ ነውና ተጸጽቶ ንስሐ እስኪገባ ድረስ ከቤተ ክርስቲያን ይለይ፣ የኦሪትንና የወንጌልን ትእዛዝ አፍርሷልና ነፍስና ስጋን ፈጥሮ በሚገዛ በሰማያዊ ንጉሥ በክርስቶስ ፊት መቆምን ንቋል አቃሏልና እያለ ነው። ቅዳሴው ሲጀመር በግዕዝ ስለሆነ ብዙ ጊዜ ያንን እያለ ነው የምንገባው ማለት ነው። እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወይሰማ መጻሕፍተ ቅዱሳት ወይታገሰ እስከ ይፌጽሙ ጸሎት ወቅዳሴ እያለ የምንጀምረው ማለት ነው። ሌላው ነጥባችን ህብስቱ ከቤተልሔም ወደ ቤተ መቅደስ የመግባቱ ምስጢር ነው። ብዙ ጊዜ ምናልባት አንዳንድ ቦታ ዓለም በተለይ ከቦታ ችግርም አንጻር ቅዳሴው ሲገባ ነው እንዲሁ የምናየውና ሀገር ቤት ግን ሁላችሁም እንደምታውቁት ከቤተልሔም ህብስቱ ተይዞ ነው ወደ መቅደሱ ተገብቶ ቅዳሴው የሚጀመረው። ይህንን እርግጥ በሁሉም ቦታ ይደረጋል፣ በውጭው ዓለምም ይደረጋል እንዳልኳችሁ እንደ አንዳንድ ቦታ ከችግር አንጻር ካልሆነ በስተቀር ማለት ነው። ግን ለሁሉም ግልጽ ሆኖ የሚታየው በተለይ በሆሳዕና ጊዜ አርሁ ከማለቱ በፊት ዲያቆኑ ያንን መሶበ ወርቅ ይዞ መቅደሱ ፊት ቆሞ ነው የሚለውና ያንን ለማለት ነው እንግዲህ ማለት ልክ እንደዛ ይዞ ሲገባ ማለት ነው። ታዲያ ከቤተልሔም ወደ ቤተ መቅደሱ የመግባቱ ህብስቱን ይዞ ማለት ነው የመግባቱ ምስጢር ምንድን ነው ቢሉ ህብስቱ ከቤተልሔም ተነስቶ ወደ ቤተ መቅደስ መግባቱ እነሆ ወደ ኢየሩሳሌም እንወጣለን ወልደ እጓለ እመሕያው ክርስቶስንም ይይዙታል እንዳለ ከገሊላ ወደ ኢየሩሳሌም ለመሄዱ ምሳሌ ነው። ማቴዎስ 16 ከገባ በኋላ ህብስቱን የያዙት በፊት በፊት፣ ቄሱ እጁን ረቦ በኋላ በኋላ ሆኖ አንድ ጊዜ ይዞራሉ። ከዚህም በኋላ ራሱን የቻለ ሌላ ስርዓት አለ። እሱን አድርሰው እንደሱ እንደ አምላካችን ፈቃድ እንግዲህ ቅዳሴው ይጀመራል ማለት ነው። ህብስቱ ከቤተልሔም ወደ ቤተ መቅደስ የመግባቱ ምስጢር በዚህ መልኩ ባጭሩ እንደው ለማየት ስለወደድን ነው። ከዚህ ጋር ተያይዞ ብዙ ሚስጥራት አሉ። በአብዛኛው በውስጥ የሚፈጸም ስለሆነ እኛ የምናየው ላይ ነው ትኩረት የምንሰጠው ስላልን ነው። ሌላው በጸሎተ ቅዳሴው ውስጥ የህዝቡና የካህናት የዲያቆናት ድርሻ። ጸሎተ ቅዳሴ የካህናትና የዲያቆናት ብቻ ሳይሆን የሁሉም ነው። የካህኑ ድርሻ አለው፣ የዲያቆኑም ድርሻ አለው፣ የህዝቡም ድርሻ አላቸው። ዲያቆኑ ተንስኡ ለጸሎት፣ ለጸሎት ተነሱ ብሎ አዋጅ ሲነግር ህዝቡ እግዚኦ ተሳሃለነ አቤቱ ይቅር በለን በማለት ተሰጥኦ ይቀበላሉ። ካህኑ ሰላም ለኩልክሙ አስታረቅኳችሁ እንደምንሰነበታችሁ ሲል ምስለ መንፈስከ እንደ ይቅርታ እንደ ቸርነት ይደረግልን ይላሉ። የካህኑ ይካ ወይም ደግሞ ይበል ካህን በሚል ምህጻረ ቃል ይቀመጣል። ይህንን ጸሎት ካህኑ ይበለው ማለት ነው። የንፍቅ ቄስ ከሆነ ደግሞ ይካ ንፍቅ ይላል። ይበል ካህን ንፍቁ እንደማለት ነው ተብሎ ይጻፋል። የዲያቆን ሲሆን ይዲ ይላል። ይበል ዲያቆን ወይም ዲያቆን ዋና ሆኖ የሚቀድሰው ዲያቆኑ ይህንን ጸሎት ይበል ማለት ነው። የንፍቁ ዲያቆን ተጨማሪ ሆኖ ጧፍ ይዞ የሚቀድሰው ዲያቆን ደግሞ ድርሻ ከሆነ ይዲ ንፍቅ ይለናል። ይበል ዲያቆን ንፍቅ ወይም ተጨማሪው ረዳቱ ማለት ነው። ለንፍቅ ዲያቆን መሆኑ በዚህ መልኩ ይታወቃል። በዚህ ስርዓት ሁሉም የየድርሻቸውን በማለት ከጸሎተ ቅዳሴው ይሳተፋሉ። ተንስኡን መጀመሪያ የተናገረው ማን ነው? ተንስኡ ለጸሎትን ለመጀመሪያ ጊዜ የተናገረው አዳም ነው። ዕፀ በለስን በልቶ በመጸጸቱ ንስሐ በገባ ጊዜ ጌታ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። ይህንም በሱባኤ ሲቆጥረው ኖረ። ጌታ ቃሉን ለመፈጸም ሰው ሆኖ በዕለተ ዓርብ በመስቀል ተሰቅሎ ሳለ የተነገረው ትንቢት ደረሰ። የተቆጠረው ሱባኤ ቀረን? አድንሃለሁ ብሎ ነበረ፣ ቀረ ይሆን እያለ ሲያወጣ ሲያወርድ አርብ በሰርክ ወደ ሲኦል ወርዶ በ11 ሰዓት ማለት ነው ታየው። በዚህ ጊዜ አዳም ጌታን ስላየ ደስ ብሎት በዚያ የነበሩ ነፍሳትን ተንሱ ለጸሎት፣ ለጸሎት ተነሱ አላቸው። ነፍሳትም ጌታን ሲያዩ እግዚኦ ተሳሃለነ፣ አቤቱ ይቅር በለን ብለው ጸልየዋል። ጌታም ሰላም ለኩልክሙ፣ መከራው ቀረላችሁ፣ ከራሴ ከአብ ከመንፈስ ቅዱስ ጋር አስታረቅኳችሁ ብሏቸዋል። የጌታን መልኩን ማየታቸው ቀኝ እጁንም አሳይቷቸው ያ ልጅነት ሆኗቸው ገነት ገብተዋል። ስለዚህ ተንስኡን የደረሰው አዳም ሲሆን እግዚኦ ተሳሃለነ የሚለውን የተናገሩትም በሲኦል የነበሩ ነፍሳት ናቸው። ሰላም ለኩልክሙን የተናገረው ጌታ ሲሆን ምስለ መንፈስከ ያልነውንም ነፍሳት ተናግረውታል። ስለዚህ ቅዳሴውን የሚቀድሰው ዋናው ካህን ወይም ሰራኢው ካህን የጌታ፣ ሰራኢ ዲያቆንም ዋና ዲያቆኑ ነው መስቀሉን ይዞ የሚቀድሰው የአዳም፣ ሕዝቡ የነፍሳት ምሳሌዎች ናቸው። ጸልዩ። ዲያቆኑ ጸልዩ ብሎ አዋጅ ሲነግር ተሰጥኦ ሲኖር ተሰጥኦን መቀበል ያስፈልጋል። ተሰጥኦ ከሌለ ግን አቡነ ዘበሰማያት መድገም ይገባል። በቅዳሴ ጊዜ ዲያቆኑ ንቁህ ትጉ ባይሆን ቢዘገይ ቄሱ የዲያቆኑን ድርሻ ተንስኡ ጸልዩ እያለ ሕዝቡን ማነቃቃት ይገባዋል። ዲያቆኑ ንቁህ ትጉ ከሆነ ግን ቄሱ ተንስኡ ጸልዩ ማለት አይገባውም። ካህኑ ዲያቆኑ ጸልዩ እስኪል ድረስ ናአኩቶ ለገባሬ ሰናያት ላዕሌነ በማለት አርቆ ይጸልያል። ዲያቆኑ ጸልዩ ካለ በኋላ ግን አቅርቦ ነአኩተከ ላዕለ ኩሉ ግብር እያለ ይጸልያል። ጸልዩ እስኪል አርቆ መናገሩ ለ5500 ዘመን ከእግዚአብሔር ርቀን ለመኖራችን፣ ጸልዩ ካለ በኋላ አቅርቦ መናገሩ ከዚያ በኋላ ለመቅረባችን ምሳሌ ነው። ቀጣዩ ስግዱ ሲባል ዲያቆኑ ከመንጦላዕቱ ወይም ከመጋረጃው በውጭ ሆኖ ፊቱን ወደ ምዕራብ ወደ ሕዝቡ በመመለስ የአባቶቻችን የሐዋርያት ትእዛዝ ነው፣ ሰው በልቦናው ቂምና በቀልን ቅናትና ጠብን ማንም በማንም ላይ አያያዝ ካለ በኋላ በፈሪሃ እግዚአብሔር ሆናችሁ ስገዱ ብሎ ያውጃል። ሕዝቡም አቤቱ በፊትህ ወድቀን ሰግደን እናመሰግንሃለን በማለት ግንባራቸውን መሬት አስነክተው ይሰግዳሉ። ዲያቆኑም ፊቱን ወደ ሰራኢው ቄስ ወደ መንበሩ መልሶ ይሰግዳል። መስቀል የያዘው ሰራኢው ዲያቆን፣ መብራት የሚይዘው ንፍቁ ዲያቆን፣ መጽሐፍ የሚይዘው አስቀዳሹ ቄስ ወድቀው አይሰግዱም። በያሉበት ሆነው በአድንኖ አንገታቸውን ዘንበል በማድረግ ፍትሐት ዘወልድንና በእንተ ቅድሳትን ይሰማሉ። ፍትሐት ዘወልድ ካህኑ ወጥቶ የሚለው ነው። በእንተ ቅድሳት ደግሞ ዋናው ዲያቆን ውጭ ወጥቶ እንማልዳለን እንማልዳለን እያለ በጸሎት ልመና የሚያቀርብበት ነው። ሰራኢው ቄስ ዋናው ቄስ አብነት ስለሆነ ወድቆ ይነሳል። ሕዝቡም እሱን አብነት አድርገው ወድቀው ይነሳሉ። የአምስቱ ልዑካን ስያሜዎች፦ ሰራኢ ካህን ወይም ዋናው ካህን። ሰራኢ ካህን ንፍቁ ቄስ እየተራዳው በአጠቃላይ ጸሎተ ቅዳሴውን የሚያከናውን የሚመራ ሲሆን፣ ሰራኢ ማለትም ጸሎተ ቅዳሴውን የሚመራ፣ የጠመመውን የሚያቃና፣ የጎደለውን የሚመላ ማለት ነው። ምሳሌነቱም የጌታ ምሳሌ ነው። አብሪ ቄስ። አብሪ ቄስ ከመንበሩ ጥግ ሆኖ ለሰራኢው ካህን መብራት ያበራል፣ መጽሐፍ ያወጣል። ካህን በጠፋበት ቦታ ግን ከችግሩ የተነሳ ዲያቆን ሊሆን ይችላል። ካልጠፋ ግን ካህን ሊሆን ይገባዋል። ከመንበሩ ጥግ ሆኖ ለሰራኢው ካህን መጽሐፍ የሚያወጣ መብራት የሚያበራ እሱ ነውና። ዲያቆኑ አብሪ ሲሆን ግን ከመንበሩ ጥግ አትሮን ሲቀመጥና ከመንበሩ ርቆ መጽሐፍ ያወጣል፣ መብራት ይይዛል። ንፍቅና ተራዳኢ ቄስ። ሁለተኛው ካህን ተራዳኢ ንፍቅ የሚል ስም ይሰጠዋል። ተራዳኢ መባሉ ማህፈድ በመግለጽ አውድ በመያዝ ስለሚረዳው ነው። በተጨማሪም እንደ ፍትሐት ዘወልድ፣ እንደ ጸሎተ ቡራኬ፣ እንደ ኦ ስሉስ ቅዱስ ያሉትን መጸለይ የሚገባው ሰራኢው ካህን ነበር። ነገር ግን ጊዜ እንዳይሄድ ተራዳዩ ካህን ይጸልይለታል። በዚህም ተራዳኢ ካህን የሚል ስም ተሰጥቶታል። ተራዳኢ ማለትም ሰራኢው ካህን ሊጸልያቸውና ሊሰራቸው የሚገባውን ስራ እየሰራ የሚራዳ ማለት ነው። ንፍቁ ካህን ሁለተኛ ሆኖ የሚቀድሰው ካህን ማለት ነው። የሚጸልየውም መላውን ጸሎት ስላልሆነ ንፍቅ ይባላል። ንፍቅ ቄስ ማለትም ከሰራኢው ካህን ከዋናው ካህን ከፍሎ የሚጸልይ የሚያግዝ የሚል ትርጉም አለው። ተራዳዩ ካህን ፍትሐት ዘወልድን፣ ኦ ስሉስ ቅዱስን፣ ሌሎችንም ጸሎታት ፊቱን ወደ ምዕራብ መልሶ ይጸልያል። ወደ ምዕራብ መዞሩም ጸሎቱ የሚጸለየው ለሕዝቡ ስለሆነ ነው። ምሳሌነቱም የቅዱስ ጴጥሮስ ነው። ንፍቁ ቄስ ፍትሐት ዘወልድን ግማሹን ወደ ምዕራብ ግማሹን ወደ ምስራቅ ዞሮ የሚጸልይበት ምስጢር። በነገራችን ላይ ንፍቁ ካህን ይህን ጸሎት ይበል እያለ ራሱ ቅዳሴ መጽሐፉን ያው ፊት ለፊት አድርጌ ነው ለእናንተ ምነግራችሁ ያለሁትና ዲያቆኑ ከላይ ስገዱ ብሎ ስለነገረን በግንባራችን ተደፍተን የምንሰማው ነውና እንዲህ ነው የሚለው። ይሄ ፍትሐት ዘወልድ የሚባለው ጸሎት አጭር የመጀመሪያው መግቢያው ላይ እንደው እንድናስታውሰው ነው ምን እንደሚባል። አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋህድ የእግዚአብሔር አብ ቃል ማህየዊት መድኃኒትን በምትሆን በሕማምህ ከእኛ የኃጢአታችን ሁሉ ማሰሪያ ያጠፋህ፣ ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮች ፊት እፍ ያልክባቸው፣ መንፈስ ቅዱስን ተቀበሉ፣ ይቅር ላላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው እያለ የሚናገረው ማለት ነው። ካህኑ ይሄንን ሲል እኛ ተደፍተን እንሰማለንና ታዲያ ይሄንን ሲል ግማሹን ወደ ምዕራብ ግማሹን ወደ ምስራቅ ዞሮ የሚጸልይበት ሚስጥር ምንድን ነው ቢሉ ፍትሐት ዘወልድን አግብርቲከ እለ ትልእኩ እስከሚለው ድረስ ግማሹ ድረስ ወደ ምዕራብ ዞሮ ከጸለየ በኋላ ፊቱን ወደ ካህኑ ወደ ምስራቅ መልሶ ይጸልያል። ሰራኢው ዋናው ካህንም ንፍቁ ቄስ ካህናትን ሲያነሳ ካህናትን ይባርካል፣ ሕዝቡን ሲያነሳ ሕዝቡን ይባርካል። እኔንም ትሑትነቴን አይተህ ፍታኝ ሲል ራሱን ይባርካል። ንፍቁ ቄስ ወደ ምስራቅ መልሶ ደግሞ የሚጸልየው ቡራኬው የሰራኢ ካህን ስለሆነ ንፍቅ ካህን ስለማይባርክ የንፍቁን ቃል እየሰማ ካህናቱን ሲያነሳ ካህናቱን እንዲባርክ፣ ሕዝቡን ሲያነሳ ሕዝቡን እንዲባርክ፣ እኔንም ሲል ራሱን እንዲባርክ ነው። እየጸለየ ስለሆነ የመባረኪያ ጸሎትም ስላለው የጀመረውን ይጨርሳል እንጂ አቋርጦ ሁለተኛ ጸሎት አይጀምርም። ለዚህ ነው ንፍቅ ካህን አይባርክም የተባለው። በመቀጠል ሰራዩ ዲያቆን ዋናው ሆኖ የሚቀድሰው ዲያቆን ማለት ነው፣ በእንተ ቅድሳትን ማንበቡ ዲያቆኑም ከንፍቁ ቄስ ቀጥሎ በእንተ ቅድሳትን ያነባል። ይህ በእኛ ሀገር ስርዓት ነው። በሌላው ዓለም ግን ቄሱ በእንተ ቅድሳት ካነበበ ዲያቆኑ ወንጌል ያነባል። ዲያቆኑ በእንተ ቅድሳት ካነበበ ቄስ ወንጌል ያነባል። የሀገራችን ሊቃውንት ግን በእንተ ቅድሳትን ዲያቆን ወንጌልን ካህን እንዲያነብ ስራ ሰርተውልን አልፈዋል።
በእንተ ቅድሳት ቁጥሩ ከኪዳን ስለመሆኑ፣ በእንተ ቅድሳት እንግዲህ ቅድም እንዳልነው እንማልዳለን እንማልዳለን አንድ ስለሚያደርግ ስጋውና ደሙ እያለ ከመጀመሪያው ጀምሮ የሚናገረው ማለት ነው። ታዲያ ይሄ በእንተ ቅድሳት ከሰባቱ ኪዳናት አንዱ ሲሆን በመጽሐፈ ሲኖዶስ ውስጥ የሚገኝ ጸሎት ነው። በቅዳሴ ጊዜ ለጸሎት እንደንጠቀምበት ሐዋርያት በኋላ የተነሱ ሊቃውንትና ቅዱስ ባስልዮስም ይላሉ እንዳዘጋጁት የተለያዩ ምንጮች ይናገራሉ። ሰራኢ ዲያቆን ምሳሌነቱ የቅዱስ እስጢፋኖስ ነው። መጨረሻ የምናየው ንፍቅ ዲያቆን ነው። የንፍቅ ዲያቆን አገልግሎት ጧፍ ይዞ የሚቀድሰው ማለት ነው። እንደ ንፍቁ ቄስ በተመሳሳይ ለዋናው ዲያቆን ማገዝ ሲሆን ሰራኢውን ዲያቆን ወይም ዋናውን ዲያቆን ማለት ነው በከፊል ስለሚያግዝ ንፍቅ ዲያቆን ተብሎ ይጠራል። ምሳሌነቱም የዮሐንስ መጥምቅ ነው። በርካታ ናቸው። በመንበር ዙሪያ የሚደረግ ዑደት፣ ካህኑ ለሊቀ ጳጳሱ የሚያቀርበው ጸሎትና ማዕጠንት፣ ለካህናቱ የሚቀርብ ማዕጠንት፣ ዙሪያውን አጥኖ ሲገባ የሚጸልየው ጸሎት የሚሉና ሌሎችም አሉ። ሌላው አራት መልእክታት ይነበባሉ። አንድ ከቅዱስ ጳውሎስ ከ14ቱ መልእክታት አንድ፣ ከዚያ በኋላ ሁለተኛው ዲያቆን ደግሞ የሚያነበው ደግሞ ከቅዱስ ዮሐንስ፣ ከቅዱስ ጴጥሮስ፣ ከያዕቆብ፣ ከይሁዳ ወይም ከዮሐንስ ራእይ፣ ከዮሐንስ መልእክት ማለት ነው። ከነዚህ ደግሞ ከቅዱስ ጳውሎስ ከጻፋቸው ከዕብራውያን በኋላ ካሉት መልእክታት ደግሞ አንድ ይነበባል። እንዲሁም ደግሞ የሐዋርያት ሥራ ይነበባል። መጨረሻ ላይ ደግሞ ወንጌል ራሱ ይነበባል። እነዚህ ማለት ነው። ዲያቆኑም ዋናው ዲያቆን ፊቱን ወደ ምዕራብ ዞሮ የጳውሎስን መልእክት ያነባል። ሐዋርያው ቅዱስ ጳውሎስ በአራቱ ማዕዘነ ዓለም ዞሮ ያስተማረ ሲሆን ከአራቱ ማዕዘነ ዓለም በምዕራብ በኩል ያስተማረው ይበዛልና የቅዱስ ጳውሎስ መልእክት ወደ ምዕራብ የሚነበብበት ምስጢር ነው። ንፍቁ ዲያቆን ተጨማሪው ዲያቆን ጧፍ ይዞ የሚቀድሰው ዲያቆን ማለት ነው። ወደ ሰሜን ዞሮ ያነባል። ሲጨርስም ወንድሞቼ ይህን ዓለም አትውደዱት እያለ ይገባል። ንፍቁ ቄስም ወደ ደቡብ ዞሮ ግብረ ሐዋርያትን ያነባል። ሲጨርስ መላ ወብኤ እያለ ይገባል። ወንጌልን ዋናው ካህን ፊቱን ወደ ምስራቅ መልሶ ያነባል። ወንጌል ምስራቃዊት ሕግ ናትና በምስራቅ ብርሃን እንደሚወጣ ወንጌልም የ5500 ዘመን ጨለማ የተገፈፈባት ሕግ ናትና በዚህ መልኩ እንግዲህ እነዚህን ያደርሳል ማለት ነው። ሌላው ከዚሁ ከጸሎተ ወንጌል ብዙም ሳንርቅ ጸልዩ በእንተ ወንጌል ቅዱስ ይባላል። ቅዱስ ስለሆነ ወንጌል ጸልዩ የሚለው ነው። ዲያቆኑ ጸልዩ በእንተ ወንጌል ይላል። ዲያቆኑ መጀመሪያ ጸልዩ ህሱ አስተብቁ ሲል አቡነ ዘበሰማያት ይደገማል። አሁን ግን ይረሴነ ድለዋነ ይላሉ እንጂ አቡነ ወይም ደግሞ አቡነን አይደግሙም። ዲያቆኑ ጸልዩ ሲል ተሰጥኦ ካለው ተሰጥኦን መቀበል ይገባል። ከሌለው ግን አቡነ ዘበሰማያት መድገም ይገባል። ማለት ጸልዩ ብሎ ካዘዘንና ከዛ በኋላ የምንመልሰው ነገር ካለ ለዛ ለጸልዩ ለአዋጁ ማለት ነው እንመልሳለን። እንዲሁ ብቻ ጸልዩ ካለ ግን አቡነ ዘበሰማያት እንደግማለን ማለት ነው። በቅዳሴው መካከል ለምን ምስባክ ይሰበካል? ዲያቆኑ በምዕራብ በር ሆኖ ፊቱን ወደ ምስራቅ መልሶ ለበዓሉ የሚስማማውን ምስባክ ይሰብካል። ዳዊት ለወንጌል ምስባክ መሆኑ ስለምን ነው ቢሉ፣ ያው ምስባክ የሚሰበከው ከመዝሙረ ዳዊት ለበዓሉ የሚስማማው ተመርጦ ስለሆነ ማለት ነው። ለምንድን ነው ቢሉ ታዲያ ሳህሉ ለእግዚአብሔር ዳዊት ሳህሉ ለእግዚአብሔር መላ ምድረ ወበቃለ እግዚአብሔር ጸና ሰማያት ወእምስትንፋሰ አፉሁ ኩሎ ኃይሎሙ፣ የእግዚአብሔር አብ ይቅርታው ምድርን መላ፣ በእግዚአብሔር ቃልም በወልድ ማለት ነው ሰማያት ጸኑ፣ ከስትንፋሱም ማለትም መንፈስ ቅዱስ የተነሳ ኃይላቸው ጸና ብሎ መዝሙር 32 እንደተናገረ፣ እንዲሁም ደግሞ እግዚአብሔር አብ ታላቅ ነው፣ ኃይሉ ወልድም ታላቅ ነው፣ ለጥበቡ ለመንፈስ ቅዱስም ስፍር ቁጥር የለውም ብሎ አንድነቱን ሶስትነቱን ይናገራል። ወንጌልም ደግሞ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስም አጥምቋቸው ይላልና፣ እንዲሁም ደግሞ እኔና አብ መንፈስ ቅዱስ አንድ ነን ብሎ የተናገረውም አለ። እኔን ያየ አባቴን አየ በማለት አንድነቱን ሶስቱን ትናገራለችና ነው። ማቴዎስ 28:19፣ ዮሐንስ 14 ቁጥር 9፣ ዮሐንስ ምዕራፍ 10 ቁጥር 30። ዳዊት ቀዳማዊነቱን፣ ዳህራዊነቱን፣ ሰው መሆኑን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን ይናገራል። ወንጌልም ይህን ሁሉ ትናገራለችና። ዳዊት የነቢያትን፣ የእመቤታችንን፣ የሐዋርያትን፣ የሰማዕታትን፣ የመነኮሳትን፣ የመላእክትን ነገር ይናገራል። ወንጌልም ይህን ሁሉ ትናገራለችና። ዳዊት አፍቅሮ ጸላአትን ይናገራል። ማለትም ጠላትን ማፍቀርም ማለት ነው። ወንጌልም ይህንኑ ጠላቶቻችሁን ውደዱ፣ ስለሚያሳድዱም ሰዎች ጸልዩ ትላለችና። ዳዊት ስለ ትሕትና አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰውም አይደለሁም ብሎ ይናገራል። ወንጌልም ከእኔ ተማሩ እኔ የዋህ ነኝ ልቤም ትሑት ነው ትላለችና መዝሙር 21 ቁጥር 6፣ ማቴዎስ 11 ቁጥር 29። ዳዊት ስለ ምጽዋት ከክፉ ነገር ስለ መራቅ ይናገራል፣ ወንጌልም ይህን ሁሉ ትናገራለችና። ስለዚህ ነው ዲያቆኑ ልብሰ ተክህኖ ለብሶ መስቀል ይዞ መስበኩ ነቢያት ለአዳም የሰጠውን ተስፋ በየጊዜያቸው ለመናገራቸው ምሳሌ ነው። ስለዚህ ምስባክ ትርጉሙ ከዳዊት የመውጣቱ ከወንጌል ጋር በምን መልኩ እንደሚገናኝ በዚህ መልኩ እንድናየው ነው። ምስባኩስ መባል ያለበት ስንት ጊዜ ነው ቢሉ ምስባኩ ዲያቆኑ 2 ጊዜ፣ ሕዝቡ 3 ጊዜ፣ አንድ ላይ 5 ጊዜ ይሉታል። 5 ጊዜ መባሉ 5500 ዘመን ትንቢት ሲነገር ለመኖሩ ምሳሌ ነው። በስድስተኛው ቄሱ ወንጌል ማንበቡ በስድስተኛው ሺህ ጌታ ሰው ሆኖ ወንጌልን ለማስተማሩ ምሳሌ ነው። የዲያቆኑ ምሳሌነትስ ምንድን ነው ቢሉ ዲያቆኑ ከአዳም እስከ ዮሐንስ መጥምቅ በየጊዜው የተነሱት የነቢያት ምሳሌ ሲሆን ካህኑ የጌታ ምሳሌ ነው። ከዚህ በኋላ ስለ ክብረ ወንጌል አንዲቱን ቆቀር ዕጣን አግብቶ አንድ ጊዜ መንበሩን ይዞራል። ሰባቱ ዑደት ከዚህ ላይ ይፈጸማል። የመጀመሪያው በእንተ ቅድሳት እንደተነበበ 3 ጊዜ መንበሩን ይዞሩታል። ሁለተኛ ዝውእቱ ከመባሉ በፊት 3 ጊዜ ይዞራሉ፣ 6 ይሆናል። ከዚህ አንድ ይሆናል ደግሞ አንዱ 7 ዑደታት በአንድ ላይ ያላቸው ወይም ያልናቸው ምንላቸው እነዚህ ናቸው ማለት ነው። ሌላው ቀጣዩ የምናየው መቼም በጣም ሰፊ ነውና ምስጢሩ በቅዳሴ ጊዜ ሊኖር ስለሚገባው ጸጥታ ነው። በቅዳሴ ጊዜ ጸሎተ ቅዳሴው ተጀምሮ እስኪጨረስ ድረስ አርምሞ ተደሞ ዝምታ መደመም ሊሆን ይገባል። የምድራዊ ንጉሥ ክታብ በምትነበብበት ጊዜ ሌላ ነገር ይናገር ዘንድ ማንም የማይደፍር ከሆነ የሰማያዊው ንጉሥ ክታብ ወንጌል ስትነበብ ሌላ ነገር በመካከል አስገብቶ ቢናገር እንደምን ቅጣት አያገኘው? ወንጌልን በምንሳለምበት ጊዜ ልንለው የሚገባ ካህኑ ወንጌልን አንብቦ በጨረሰ ጊዜ ቃሉን እናምናለን ለትእዛዙ እንገዛለን እያሉ በመጀመሪያ ካህናት፣ ቀጥለው ዲያቆናት፣ ከነሱ ቀጥለው ሕዝቡ ሁሉ በየማዕረጋቸው ወንጌልን ይሳለማሉ። ደቂቄ የተፋቀሩ ልጆቼ እርስ በርሳችሁ ተዋደዱ ባላት በወንጌል አንድ ነን ሲሉ ወንጌልን ስንሳለም ማድረግ ያለብን ጥንቃቄ፣ ወንጌልን በሚሳለምበት ጊዜ ሁሉም ሰው ራሱን ይግለጥ። ሴት ብትሆን ክንብንቧን የጠመጠመችውም ካለ ታውርድ። ካህን ቢሆን ቀጸላውን መጠምጠሚያውን፣ ንጉሥ ቢሆን ዘውዱን ያውርድ። ትዕምርተ ትሕትና የትሕትና ምልክት ነው። ቢቻል በመላው ጸሎተ ቅዳሴ ጊዜ ከሴቶች ውጪ ክንብንብን መግለጥ ይገባል። የማይቻል ቢሆን ግን ንባቡ ሲፈጸም ወንጌል በሚሳለምበት ጊዜ መግለጽ ይገባዋል። እንደ ገድል አድርጎ አክሊለ ሦክ ያደረገ ቢሆን ከራሱ ገመድ ያደረገ ቢሆን እንኳ ሰው እንዳያየው ዞር አድርጎ ይሳለም በሚል መልኩ ቅድስት ቤተክርስቲያናችን ስርዓቷን በዚህ መልኩ ትነግረናለች። ቅዳሴ አቋርጦ መውጣት የሚቻልባቸው ምክንያቶች፣ ወንጌል ከተነበበ በኋላ ጭንቅ ነገር ቢያገኘው ማለት ሆዱን ቢያመው ቢያቅለሸልሸው፣ ሰው ጥሎት ሩቅ ቦታ የሚሄድ ቢሆን፣ ሰው ታሞ ለማሰናበት ቢሆንና ከአቅም በላይ የሆነ ችግር ቢያጋጥመው አቋርጦ እንዲወጣ ተፈቅዶለታል። ጻኡ ንዑሰ ክርስቲያን፣ እንግዲህ ከዛ በኋላ ዲያቆኑ ቃጭል እየመታ ጻኡ ንዑሰ ክርስቲያን ይላል። ወንጌል ተነቦ ጻኡ ከተባለ በኋላ ንዑሰ ክርስቲያን ወጥተው ከአጸደ ቤተ ክርስቲያን ሆነው ይሰማሉ። ወንጌል ከተነበበ በኋላ ከውጭ ሆነው ጸሎተ ቅዳሴውን እንዲከታተሉ የተፈቀደላቸው ንዑሰ ክርስቲያን ብቻ ናቸው። ሌሎች አስቀዳሾች ግን ለነሱ ከተፈቀደ እኛም አብረን እንውጣ ማለት አይገባቸውም። ዲያቆኑ እትው ሳይል ወይም ሂድ ወደ ቤት ሳይል ቅዳሴውን አቋርጦ መውጣት ይሆናልና። እንግዲህ ከብዙ በጥቂቱ እንደሱ እንደ አምላካችን ፈቃድ ለዛሬ እንዳይበዛብን ያህል ይህንኑ ለማየት ወደድን። ክፍል አንድ ነው። ክፍል ሁለት ኋላ መለስ ብለን ደግሞ የምንቀጥለው ሌላውን ደግሞ በተለይ በተለይ እንግዲህ ከቅዳሴው ግማሽ ደርሰናል። አሁን የመጀመሪያውን እስከ ወንጌል ድረስ አደረስን። እንዳልኳችሁ እጅግ በጣም በርካታ በመሃሉ የዘለልናቸው አሉ። እኛን ብዙ ጊዜ የማይመለከቱ ካህናቱ፣ ዲያቆናቱ በውስጥ የሚያደርጓቸው በርካታ ስርዓት አሉና ከልብሳቸው ጀምሮ መቅደሱ ላይ ስለሚደረገው ስርዓት ሁሉ ብዙ የሚደረጉ ነገሮች አሉ። እሱን ለብቻ ትተነው በአብዛኛው እኛ ከምናየው ልንረዳው ልናስተውለው ከሚገባው ስርዓት አንጻር እኛን የሚመለከተውን ዘርፍ ነው ቀንጨብ አድርገን ለማድረስ የሞከርነው። ቀጣዩን ደግሞ በሁለተኛው ክፍል ደግሞ ስለ ደወል፣ ቀዳሲያኑ ስጋው ደሙን የሚቀበሉበት ስርዓት፣ ስጋው ደሙን ለመቀበል የሚደረግ ጥንቃቄ፣ ለታመሙ ሰዎች በቤታቸው ስጋው ደሙን ማቀበል ይገባልን፣ ድርገት ሲወርድ በግንባራችን የመውደቃችን ምስጢር፣ እነዚህና ሌሎቹንም መድኃኔዓለም እድሜውን ያበድረን ምንጭ ጠቅሰን እንግዲህ ወደ እናንተ የምናደርሰውን በቀጣዩ የምንመለከተው ይሆናል። እግዚአብሔር አምላካችን ለዛሬ በዚህ መልኩ ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ስርዓተ ቅዳሴ ምስጢራዊ ማብራሪያው ከሚለው መጽሐፍ ነው ያገኘነው። ይህንን በእውነት መምህር ሐዲስ ዓለሙ ይህንን ጽፈው ስለሰጡን የሕይወት፣ የፍቅር፣ የሰላም፣ የረድኤት፣ የበረከት አምላክ ቸሩ መድኃኔዓለም እርሱ አምላካችን በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። እንዲህ ተፈትፍቶ ተጽፎ ተደጉሶ ተተርጉሞ ሲሰጠን እኛም ደግሞ ያንን መፈጸም ማድረግ እንደ ስርዓቱ እንደ ሕጉ መኖር ደግሞ ከሁላችን የሚጠበቅ ነውና እሱ ይህን እንድናደርግ በማስተዋል እንድንመላለስ በረከትን ሽተን ወደ ቀራንዮ አደባባይ፣ ወደ ቤተልሔም ዋሻ፣ ወደ ቅድስት ቤተክርስቲያን ስንመጣ ያንን እሱ አምላካችን ሊሰጠን ያሰበውን በረከትን ይዘን እንድንመለስ እንጂ በማይገባ ነገር በስጋዊ ነገር ተጠላልፈን በሌላ በውጪ የምናደርገውን ነገር በማይገባው በቅድስት ቤተክርስቲያናችን ውስጥ አድርገን ሌላ መቅሰፍትን ይዘን እንዳንመለስ እርሱ መድኃኔዓለም ኢየሱስ ክርስቶስ እግራችንን መቅደስ ውስጥ ካስገባን ጀምሮ እስክንወጣ ድረስ ከቅዱሳት መጽሐፍት ከዛ በላይ ደግሞ ከቅዳሴው ከሁሉ በላይ ደግሞ ለሰማያዊ ማዕድ አድርሰኝ እያል ለዚያ ክብር እንዲያበቃን ደጅ ጠንተን የምንመለስበት ስለ ነፍሳችን ነገር ብቻ ተጠንቅቀን የምንውል የምናድርበት የምናመሽበት እሱን አምላካችንን ከምንም ነገር በላይ በቤቱ በፊቱ ቆመን የምንማለልበት የምንማጸንበት ቦታ ስለሆነ ይህን አክብረን ተጠንቅቀን ነው ስርዓቱን የምናደርሰውና ለዚህ ነው እንዲህ አይነት ትምህርቶች ለሁላችንም የሚያስፈልጉን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የምህረትና የፍቅር አምላክ ቸሩ መድኃኔዓለም በዚህ መልኩ በቅድስት ቤተክርስቲያናችን ስንመላለስ እሱ አድርጎ ያለንን ነገር እንድናደርግ ስለነገረን፣ ስለመከረን፣ ስላስተማረን ምስጋናና ክብር ለእሱ ለአምላካችን አሁንም ከዘላለም እስከ ዘላለም ይሁንልን። አማላጅቱም የእናትነት ፍቅሯ ሳይለየን የሁላችንም መጨረሻ አሳምራልን። በቅዳሴው የሚለወጠው ከቅዳሴው ሁሉ ወይም ደግሞ ከጸሎታት ሁሉ በላይ የሆነውን ይህንን የቅዳሴን ስርዓት ስንከታተል በዚያ ተገኝተን ለሰማያዊ ማዕድ በቅተን መጨረሻችንን እንድታሳምርልን ፍቅሯ እንዳይለየን ቃል ኪዳኗ ከሁላችን ጋር እንዲሆንልን አማላጅቱም ፈቃዷ ይሁንልን። አሜን። የቅዱሳን ሁሉ ጸሎትና ቃል ኪዳን ከሁላችን ጋር ይሁን። ባለፈው መርሃ ግብራችን እንደነገርናችሁ አሁን በሀገራችን በኢትዮጵያ ላለው እየተደረገ ላለው ለመቄዶንያ ለአረጋውያን መርጃ ለሚደረገው አገልግሎት ብትችሉ በማህደረ ተዋህዶ ስም እያላችሁ ብትሰጡ ለሁላችንም በእውነት በረከት ነው የምናገኝበትና ይህ ሁሉ የወንጌል ትምህርት መስማታችን ስራ እንዲኖረው ያስፈልገናልና በዚህ መልኩ በማህደረ ተዋህዶ ስም ወይም በማህደረ ተዋህዶ የዩቱብ አገልግሎት ስም ብላችሁ የምትከታተሉ በዚያም መስጠት የምትችሉ መሆኑን እንዲሁ ከወዲሁ ለመጠቆም ያህል ነው። ምክንያቱም መንፈሳዊ ስራችን መንፈሳዊ አገልግሎታችን በስራ የተገለጠ መሆኑ እንዲታወቅ ለማለት ያህል ነው። ካልሆነ ያው መቼስ እግዚአብሔር በፈቀደ ዋናው ዓላማችን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል የሚለው የመድኃኔዓለም ቃሉ አዎ እንዲህ እንደው የምንችለውን አድርገናል ለማለት ስለሆነ በግላችን ማድረግ የሚገባንን ነገር ከማድረግ ወደኋላ እንዳንል በወዲሁ አሁንም ለማስታወስ እንወዳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። በክፍል 2 እንመለሳለን። ከዚያ ከጾሙ ጋር በተያያዘ አብይ ጾምን ልንቀበል ጥቂት ቀናት ቀርተውናልና ጾምን በተመለከተ ደግሞ እንዴት መቀበል እንደሚገባንና አብይ ጾም ለምን እንደተጾመ በየዓመቱ የምንነግራችሁ የምናስታውሳችሁም ቢሆን እንዲሁ ደግሞ ለየት አድርገንም ወደ እናንተ የምናደርሰው መርሃ ግብር በተከታታይ ደግሞ ከጾሙ ጋር የምናደርሰው የምንከታተለው ይሆናል። የዛ ሰው ይበለን፣ እሱ በመንፈስ ያዘጋጀን። ሀገራችን ሕዝባችንን አምላካችን በቸርነቱ ይጎብኝልን፣ በፍቅር ዓይኖቹ ይመልከትልን። እኛንም በመውጣት መግባታችን አምላካችን አሁን በደግነቱ በፍቅር ዓይኖቹ ተመልክቶ እሱን እያገለገልን እሱን እየጠራን የምንኖርበትን ልቦናውን ማስተዋሉን ጥበቡን እንዲያበዛልን ፈቃዱ ይሁንልን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን።